ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የኢትዮጵያ አየር ኃይል በአዲግራት በተመረጡ ወታደራዊ ቦታዎች ላይ በወሰደው እርምጃ የትህነግ አመራሮች የጥቃቱ ሰለባ መሆናቸው ተረጋግጧል። ከዚህ በተጨማሪም በዛሬው ዕለት በቆላ ተንቤንና በዚሁ በአዲግራት አካባቢ በተወሰደ የድሮን ጥቃት በርካታ የህወሓት ክንፍ አመራር የተባለላቸው ከፍተኛ ባለስልጣኖችን ጨምሮ በርካታ አጃቢዎቻቸው መገደላቸው ይፋ ሆኗል። ከዚሁ ጋር በተያያዘ ከድሮኑ ጥቃት የተረፉ የጁንታው ተዋጊዎችን የሀገር መከላከያ ሰራዊት አባላትና ልዩ ኮማንዶዎች ቀለበት ውስጥ በማስገባት ከባድ እርምጃ እንደወሰዱባቸው ከግንባር በደረሰን መረጃ ለማወቅ ችለናል። ከዚህ በተጨማሪም ጀግናውና ይበገሬው የኢትዮጵያ ጥምር ጦር በቆቦ ዙሪያ ጠላትን መግቢያ መውጫ ሳጥቶ ቆራርጦ ከባድ ኪሳራ አድርሶበታል። በዚህም ምክንያት የትግራይ ወራሪና ዘራፊ ቡድን ወደ ገጠር ቀበሌዎች እየተበታተነ ሲሆን ከፍተኛ ቁጥር ያለው የጠላት ኃይልም ለጥምር ጦሩ እጁን እየሰጠ ይገኛል። በአጠቃላይ አሁን ላይ ጥምር ጦሩ ጠላትን እየደመሰሰ የሚገኝ ሲሆን ሱዳን ተወሽቆ የነበረውን ጠላት ዳግም እንዳይመለስ አድርጎ ቀጥቅጦታል። ሱዳን ተወሽቆ የነበረው ጠላትን በሚገባ እየተቀጠቀጠ ሲሆን በርካታ የጠላት ምሽጎች በጀግናው የሀገር መከላከያ ሰራዊትና በመላው ጥምር ጦር ቁጥጥር ስር የዋለ ሲሆን በርካታ ጠላትም ተደምስሷል። በሌላ በኩል አሸባሪው ኦነግ ሸኔ በወረራ በያዛት ኦኬ ቀርሳ በሚኖሩ ከ50 በላይ የአማራ ብሔር ተወላጆች ላይ በከባድ መሳሪያ አሰቃቂ ግድያ መፈጸሙ ተረጋግጧል። በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኦኬ ቀርሳ የተሰኘች ቀበሌ ጳጉሜ 4 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ በኦነግ ገዳይ ኃይል በቁጥጥር ስር መዋሏን ተከትሎ አሰቃቂ የዘር ማጥፋት ወንጀል ተፈጽሟል። ጥቃቱ የተፈጸመው ጳጉሜ 4 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ በዲሽቃ፣ በብሬንና በመሰል የቡድን መሳሪያዎች በመታገዝ እንደሆነም ተረጋግጧል። የዓይን እማኞች እንደሚሉት በዘር ተኮር ጭፍጨፋው ከ50 በላይ አማራዎች የተገደሉ ሲሆን ከ20 በላይ አስከሬን ባይናቸው መመልከታቸውን ምንጫችን ገልጸውልናል። ከዚህ በተጨማሪም አሸባሪዎች በአማራዎች ቤት ውስጥ እየገቡ በጥይትና በስለት ጭምር በአሰቃቂ መልኩ የገደሏቸው ስለመሆኑ አረጋግጠዋል። በኦሮሚያ ብልጽግና መንግስት ድጋፍ እንደሚደረግለት የሚነገረው ይህ አሸባሪ ቡድን ከተማዋን ተቆጣጥሮ የኢትዮጵያ ንግድ ባንክን፣ አዋሽንና የኦሮሚያ ህብረት ስራ ባንኮችን በመዝረፍ ሰባብሯል የሚሉት ዓይን እማኞች ከግማሽ ቀን በዘለለው ጭፍጨፋ ፖሊስ ጣቢያ ጭምር መቃጠሉን ተናግረዋል። በአጠቃላይ ግን በንጹሐን አማራዎች ላይ የተካሄደው ጭፍጨፋ ሲፈጸም አንድም የጸጥታ ኃይል ያልደረሰ መሆኑን ምንጫችን ገልጸውልናል። በሌላ በኩል በከፍተኛ ተጋድሎ ተለቀዋል ተብሎ የተነገረላቸው የሮቢትና የጎብዬ ወሳኝ ምሽጎች ተመልሰው በጠላት ቁጥጥር ስር እንዲወድቁ ሆኗል። ይህም የሆነው የፖለቲካ አመራሮች የወገን ጦር ገፍቶ የማጥቃት ሂደቱን በማስተጓጎላቸው ነው ተብሏል። መላው የራያና አካባቢ ህዝብ በጠላት እጅ ወድቆ እየተሰቃየና እየተጨፈጨፈ ባለበት ሁኔታ የመከላከያ አመራሮች ለወራሪ ቡድን ትጥቅ እንዲያስረክብ የእፎይታ ጊዜ ከፖለቲካ አመራሩ ትዕዛዝ መጥቷል በማለት ጭምር የወገን ኃይል ወደፊት ገፍቶ እርምጃ እንዳይወስድ እንቅፋት እየሆኑ እንደሆነ ከቦታው የደረሱ መረጃዎች አመላክተዋል። በሌላ በኩል ህወሓት የመጨረሻውን የትግል ምዕራፍ እያካሄደ መሆኑ ይፋ ሆኗል። ህወሓት ያለምንም ጥርጥር የሌለው የመጨረሻዋ ሰዓት ላይ የደረሰ ሲሆን ለአቅመ ጦርነት ያልደረሰው የህዝብ ማዕበል ጦሩ እንደ ጉም እየተበተነበት መሆኑ ተረጋግጧል። በዚህም ቡድኑ ካሁን በኋላ በጦርነት ኢትዮጵያን እንደማያሸንፍ ሙሉ ለሙሉ ተረድቶታል። አሁን የቀረችውን የመጨረሻ ካርድም ስቧል። ዓለም አቀፉ ማህበረሰብን በፕሮፓጋንዳ በማወናበድ ወታደራዊ ጣልቃ ገብነትን በመፍጠር የሞት ሽረት ትግሉን ተያይዞታል። አሸባሪው ቡድን የመጨረሻ ያለውን እድል ለመሞከር ያለ የሌለ አቅሙን በመጠቀም ገንዘብ በመክፈል የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት እንዲሁም የጸጥታው ምክር ቤት ለትግራይ ታጣቂዎች ድጋፍ ማድረግና ጣልቃ መግባት አለባቸው የሚሉ ጽሁፎችና አርቲክሎችን እያስነበቡ ይገኛል። በእንግሊዝ ካሉ የህወሓት ኤጀንቶች ብቻ በዚህ ሳምንት ከ236 ሺህ በላይ ፓውንድ ወጪ ተደርጎ ለተለያዩ ታብሎይድ ጸሐፊዎች እንደተከፈለ መረጃዎች ጠቁመዋል። ከትናንት አመሻሽ ጀምሮ አሜሪካ ጣልቃ መግባት አለባት፣ እንዲሁም የህወሓት ታጣቂን ማገዝ አለባት የሚሉ የምኞት ጽሁፎች መውጣትም ጀምረዋል። በዚህም ህወሓት ነፍሱ ከመውጣቱ በፊት የመጨረሻውን ማምለጫ እየሞከረ መሆኑ የአደባባይ ሀቅ ሆኖ ቀጥሏል። በሌላ መረጃ አርበኛ ዘመነ ካሴን በተመለከተ አዲስ መረጃ ይፋ ሆኗል። በዚህም አርበኛ ዘመነ ካሴ ወደ ቤቱ ተመልሷል የሚል መረጃ በማህበራዊ ሚዲያ መነጋገሪያ ሆኖ ቀጥሏል። ይሁን እንጂ ግን የአማራ ህዝባዊ ኃይል ዋና ሰብሳቢ ስለሆነው አርበኛ ዘመነ ካሴ የሚነዛው የውሸት ፕሮፓጋንዳ የሐሰት መረጃ መሆኑን ሁሉም የህብረተሰብ ክፍል ሊያውቀው ይገባል ተብሏል። አርበኛ ዘመነ ካሴ ከቤተሰቦቹ ጋር ቤት እንደገባና እንደተቀላቀለ ተደርጎ በማህበራዊ ሚዲያ እየተነዛ ይገኛል። ይሁን እንጂ ግን በማህበራዊ ሚዲያ እየተዘዋወረ የሚገኘው ፎቶግራፍ በ2010 ዓ.ም ከኤርትራ በረሃ ከእናቱ ጋር ሲመለስ የተነሳው ፎቶ እንደሆነ ተነግሯል። በሌላ በኩል የወልቃይት ጠገዴ ሰቲት ሁመራ ህዝብ በቁጣ መነሳቱ ከአሸባሪው ህወሓት ትንኮሳ ለአንዴና ለመጨረሻ ጊዜ ልገላገል ከሚል ቁጭት መሆኑን የአማራ ክልል ርዕሰ መስተዳደር አማካሪ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ ህዝብ በቁጣ መነሳቱ ከአሸባሪው ህወሓት ትንኮሳ ለአንዴና ለመጨረሻ ጊዜ ለመገላገል ካለው ቁጭት መሆኑን የአማራ ክልል ርዕሰ መስተዳድር አማካሪ ባዘዘው ጫኔ ገልጸዋል። የህወሓት የሽብር ቡድን ለሶስተኛ ጊዜ ጦርነት ከከፈተ ሰነባብቷል። ሰላማዊ አማራጮችን ወደ ጎን ትቶ የሽብር ቡድኑ የከፈተውን ጦርነት የኢትዮጵያ ቁርጥ ቀን ልጆች በጀግንነት መክተውታል። የሽብር ቡድኑ በወልቃይት ጠገዴ ሴቲት ሁመራ ዞን የከፈተውን ጦርነት ጥምር ጦሩ በጀግንነት እየመከተው ቀጥሏል። ለዓመታት በሽብር ቡድኑ በደል የደረሰበት የአካባቢው ማህበረሰብን በቁጣ በመነሳት ከጥምር ጦሩ ጋር በጀግንነት እየተፋለመ ይገኛል። በወልቃይት ጠገዴ ሴቲት ሁመራ ዞን አሁናዊ ጉዳዩን የሚያስተባብሩት የአማራ ክልል ርዕሰ መስተዳድር አማካሪ የህወሓት የሶስተኛ ዙር ትንኮሳ ከቀደመ ባህሪው የመነጨ መሆኑን ተናግረዋል። ኢትዮጵያውያንን አንገት ሳላስደፋና ሳላተራምስ እረፍት የለኝም ከሚል እኩይ ባህሪው የመነጨ መሆኑንም አረጋግጠዋል። በሌላ በኩል በቡድን ተደራጅተው የወርቅ ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። የኢትዮጵያ ፌዴራል ፖሊስ የደንብ ልብስን በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ ክትትል በቁጥጥር ስር እንዲውሉ ተደርጓል። በሌላ በኩል የአውሮፓ ሀገራት በሩሲያ ነዳጅ ዙሪያ ወደ ስምምነት መምጣት እንዳልቻሉ ተገልጿል። የዓለማችን ሰባቱ ባለግዙፍ ኢኮኖሚ ባለቤት የሆኑት የቡድን ሰባት አባል ሀገራት ከሰሞኑ በሩሲያ ነዳጅ ላይ የዋጋ ተመን ማውጣታቸው ይታወሳል። የአውሮፓ ሀገራት የኢነርጂ ሚኒስትሮች በቤልጅየም መዲና ብራሰልስ አስቸኳይ ስብሰባ የተቀመጡ ሲሆን የነዳጅ እጥረት ደግሞ ዋነኛ የስብሰባ መወያያ አጀንዳ ነበር ተብሏል። የአውሮፓ ህብረት ሩሲያ ነዳጇን በተቀመጠላት የዋጋ ተመን እንድትሸጥ የወሰነውን ውሳኔ በዝግ ጉባኤ ላይ ያቀረበ ቢሆንም ውሳኔው በተቃውሞና በድጋፍ ታጅቧል። በሌላ መረጃ የአሜሪካው ፕሬዚዳንት ለኢትዮጵያ ያወጡት የአስቸኳይ ጊዜ ህግ እንዲቀጥል አዝዘዋል። የአሜሪካው ፕሬዚዳንት ባይደን የአስቸኳይ ጊዜ ህጉ እንዲቀጥል ያዘዙት በሰሜን ኢትዮጵያው ጦርነት የሚፈጸሙ የሰብአዊ መብት ጥሰቶችና ያልተገደበ የሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው ተብሏል። ህጉ በሰሜን ኢትዮጵያ እርዳታ አቅርቦትን በሚያደናቅፉ፣ በንጹሐን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀሱ የውጭ ኃይሎችና ለጦርነቱ ተኩስ አቁምን እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝዝ ነው ብሏል። የአሜሪካው ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ግጭት ውስጥ በተካተቱት ወገኖች ላይ የተጣሉትን ማዕቀብ ለአንድ ዓመት ያራዘሙት በአካባቢው ያለው ሁኔታ በአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ስጋት አሳሳቢ ስለሆነባቸው ነው ተብሏል። ከፕሬዚዳንቱ ቢሮ ማዕቀቡን ለማስረዘም የወጣው መግለጫ በሰሜን ኢትዮጵያ ዛሬም ያለው ሁኔታ የሀገሪቱንና የአፍሪካ ቀንድ አካባቢን ሰላም፣ ደህንነትና መረጋጋት አደጋ ላይ የሚጥሉ ተግባራት ስለሆኑ ነውም ተብሏል። በሌላ መረጃ ዓለም ባንክ በኢትዮጵያ ያለው ግጭት አሳስቦኛል ሲል ባወጣው መግለጫ ስጋቱን ይፋ አድርጓል። በሀገሪቱ ያሉት ግጭቶችና በአንዳንድ አካባቢዎች የተከሰተው አስከፊ ድርቅ ሀገሪቱ ለዓመታት በምጣኔ ሀብትና ማህበራዊ መስኮች ያስመዘገበቻቸውን አበረታች ስኬቶች አደጋ ላይ የሚጥል እንደሆነ ገልጿል። ሆኖም ባንኩ ለኢትዮጵያ ያለኝን አጋርነት አጠናክሬ እቀጥላለሁ ሲል ቃል ገብቷል። ዓለም ባንክ በመግለጫው በኢትዮጵያ ያለው ከፍተኛ ግጭት በጣም አሳሳቢ ደረጃ ላይ መድረሱን አመላክቷል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።